ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው በኬንያ ተቃውሞ ዛሬ ረገብ ብሎም ቢሆን በተለያዩ አካባቢዎች እየተካሄደ ቢሆንም የሀገሪቱ ጦር በፕሬዝደንት ዊሊያም ሩቶ ትዕዛዝ በተለያዩ አካባቢዎች ተሰማርቷል። የሟቾች ቁጥር ወደ 30 እየተጠጋ እንደሆነ መገናኛ ብዙሃን ዘግበዋል። ተቃዋሚዎቹ ተቃውሟቸውን እያሰሙ በቀጣይ ወደ ዊሊያም ሩቶ ቤተ መንግስት እናቀናለን፣ ዊሊያም ሩቶ ከስልጣን ይውረዱልን በማለት ተቃውሟቸው እንደ ትናንትናው የጋለ ባይሆንም ዛሬም ረገብ ብሎ መቀጠሉ ተመልክቷል። በኬንያ ጉዳይ የተለያዩ ሀገራት መግለጫ እያወጡ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም መልእክት አስተላልፈዋል። የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታ የኬንያን መንግስት የመረጣችሁን ህዝብ አክብሩ ሲሉ ተችተዋል። ጉዳዩን አስመልክቶ የማስደምጣችሁ ሰፊ ዘገባዎች ይኖራሉ። አሁናዊ የኬንያን ጉዳይ። ከኢትዮጵያ ጋር ከፍተኛ ቅራኔ ውስጥ የምትገኘው ጎረቤት ሶማሊያ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ኢትዮጵያን በተመለከተ ማምሻውን ንግግር አድርገዋል። እኛ ለኢትዮጵያ ወደብ አልከለከልንም፣ ወደባችንን መጠቀም ትችላለች ያሉት ሐሰን ሼህ መሐመድ ነገር ግን የባህር ኃይል መገንባቱን ኢትዮጵያ ብትረሳው ይሻላታል ሲሉ ንግግር ማድረጋቸው ተሰምቷል። ይህንን ጉዳይ አስመልክቶ የሐሰን ሼህ መሐመድን ንግግር የማስደምጣችሁ ጉዳይ ነው የሚሆነው። በሌላ በኩል ከወደ ትግራይ ክልል የተሰማውን መረጃ እንዲሁ የማስደምጣችሁ ይሆናል። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። አብረን እንከታተለው። በቅድሚያም የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ የባህር በር እንዳትጠቀም ሶማሊያ ከልክላ አታውቅም፣ አሁንም ኢትዮጵያውያን የባህር በርን መጠቀም ይችላሉ፣ እንፈቅዳለን ያሉ ሲሆን ነገር ግን ኢትዮጵያ የባህር ኃይል የጦር ሰፈር ስለመገንባቱ ግን ትርሳው፣ የኢትዮጵያ የባህር ኃይል የጦር ሰፈር ግን በሶማሊያ ምድር አይገነባም ሲሉ ፕሬዝደንቱ ዝተዋል። ኢትዮጵያ የባህር ወደብ ተደራሽነትን ለማግኘት ከወራት በፊት ከሶማሌላንድ ጋር የወደብ መግባቢያ ስምምነት መፈራረሟ የሚታወቅ ሲሆን በስምምነቱ ላይም ኢትዮጵያ በሶማሌላንድ በሚገኘው በርበራ ወደብ 20 ኪሎ ሜትር የሚሆንና የባህር ኃይል የጦር ሰፈር እንዲሁም ወደብ ግንባታ የሚውል ይዞታ ለ50 ዓመታት በሊዝ እንድታገኝና በምላሹም ሶማሌላንድ ግዙፍ የሆነው የኢትዮጵያ አየር መንገድ ድርሻ እንዲሁም የሉዓላዊነት እውቅና ለመጀመሪያ ጊዜ ለሶማሌላንድ እንደምትሰጥ መገለጹን ያስታወቀው ጋርዌ ኦንላይን፣ ይሁንና ሶማሊያ ክልሌ ናት ከምትላት ሶማሌላንድ ጋር ኢትዮጵያ የገባችው ስምምነት ሉዓላዊነቷን የሚጥስ የግዛት አንድነቷንም የጣሰ እንደሆነ በመግለጽ ስምምነቱን የተቃወመችው ሶማሊያ በተጨማሪም የኢትዮጵያ መንግስት የባህር ኃይል ጦር ሰፈር በአካባቢው በከፍተኛ ሁኔታ መገንባቱን የደህንነት ስጋት እንደሚፈጥርባት ማስታወቋን ጠቅሶ የሶማሊያ መንግስት ስምምነቱ እንዲቋረጥ በይፋ ከመጠየቅም አንስቶ በሀገሪቱ የሚገኙትን የኢትዮጵያ አምባሳደር ማባረሩና በሶማሌላንድ ሀርጌሳ እንዲሁም በፑንትላንድ ጋርዌ የሚገኙ ቆንስላዎችንም እንዲዘጉ ማሳሰቡ ይታወቃል። ከዚህ ጋር በተያያዘ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ትናንትና በሰጡት መግለጫ ሶማሊያ ኢትዮጵያ የወደብ ተደራሽነት እንዳይኖራት አልከለከለቻትም ሲሉ ሀገሪቱ ለ3 አስርት ዓመታት የባህር ወደብ ለማግኘት ስትታገል መቆየቷን በማንሳት ጥያቄው ግን በምን መንገድ ታገኛለች የሚለው ነው። እኛ ለኢትዮጵያ ወደብ ከልክለን አናውቅም። ኢትዮጵያውያን ወደባችንን መጠቀም ይችላሉ። ኢትዮጵያ የሶማሊያን ወደብ ማግኘት ከፈለገች እኛ በደስታ እንቀበላለን ሲሉ ዩጋንዳ በኬንያ ወደብ እንደምትጠቀም ሁሉ፣ ቡሩንዲና ሩዋንዳም በታንዛኒያ ወደብ እንደሚጠቀሙ ሁሉ ኢትዮጵያን በተመሳሳይ የወደብ ተጠቃሚ እንድትሆን እንፈልጋለን፣ እናደርጋታለን ሲሉ የተሰሙ ሲሆን የሶማሊያ ግዛት እንደሆነች በሚያነሷትና ራሷን እንደ ሀገር የምትቆጥረው ሶማሌላንድ ግን የባህር ኃይሎችን ማሰማራትም ቀርቶ በሶማሊያ ውስጥ ኢትዮጵያ የባህር ኃይል የጦር ሰፈር ስለመገንባቷ ግን ኢትዮጵያ ብትረሳው ነው የሚሻለው፣ እርሱት ሲሉ ተናግረዋል። ለደህንነታችን ስለሚያሰጋን ኢትዮጵያ የባህር ኃይሏን መልሳ ማደራጀት ብቻ ሳይሆን የባህር ኃይል የጦር ሰፈርም በሶማሌላንድም ሆነ በሶማሊያ መሬት ልትገነባ አትችልም፣ ቢረሱት ይሻላል ሲሉ ተደምጠዋል። ኢትዮጵያ የጥር ወር መጀመሪያ ከሶማሌላንድ ጋር የተፈራረመችውን የወደብ መግባቢያ ስምምነት ወደ ተግባር ማስገባት መጀመሯን የተለያዩ ምንጮች ማረጋገጣቸውን የዘገበው ጋርዌ ኦንላይን ሶማሌላንድም በተመሳሳይ ይህንኑ ማረጋገጧን ጠቅሶ በሶማሊያ በኩል ግን ከኢትዮጵያም ሆነ ከሶማሌላንድ ጋር በጉዳዩ ላይ ንግግር ለማድረግ በቅድሚያ ስምምነቱ እንዲሰረዝ ሶማሊያ ቅድመ ሁኔታ በማስቀመጧ ከኢትዮጵያ ጋር ንግግር አልጀመረችም። የሶማሌላንድ ባለስልጣናት እንዳረጋገጡት ከሆነ በሶማሌላንድ የተለያዩ አካባቢዎች የቦታ መረጣና የተለያዩ ተግባራት ከኢትዮጵያ መንግስት ጋር እየተከናወኑ መሆናቸውን ገልጸው በመጪው ወርም አስቸኳይ ስምምነቶቹን ጨምሮ ሌሎችም ተግባራት በይፋ ይከናወናሉ ብለዋል። ይህንን ተከትሎ ተቃውሟን ስትገልጽ የቆየችው ሶማሊያ ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት የወሰደችው ሲሆን የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ትናንትና ምሽቱን ባወጣው መግለጫ ሶማሊያና ኢትዮጵያ ጉዳያቸውን በንግግር እንዲፈቱ ብቻ አሳስቦ በመግለጫው ዝርዝር ጉዳዮችን ከመጥቀስ ተቆጥቧል። በሌላ ዜና ኬንያ በተቃውሞ እየተናጠች በምትገኘው ኬንያ የኬንያው ፕሬዝዳንት ዊሊያም ሩቶ ማምሻውን ይህ ሽብርተኝነት ነው ሲሉ የሀገሪቱ ጦር ሁሉንም ተግባራት እንዲከናወን ማዘዛቸውን ተከትሎ በዋና ከተማዋ ናይሮቢና በተለያዩ አካባቢዎች የሀገሪቱ ጦር በስፋት የተሰማራ ሲሆን በበርካታ ቁጥር የታጠቀ ኃይልም በትናንትናው ዕለት በእሳት የወደመውን የኬንያን ፓርላማ ከበው ጽዳት እያከናወኑና የመልሶ ግንባታ ስራዎችን ሲሰሩ ታይተዋል። ዛሬ የተቃውሞ ቁጥሩ የቀነሰ ቢሆንም በአንዳንድ አካባቢዎች ግን ከፖሊሶች ጋር የመጋጨት ሁኔታ መታየቱም ተዘግቧል። ተቃዋሚዎቹም እኛ የምንፈልገው ከዊሊያም ሩቶ ጋር ንግግር አይደለም፣ ከእርሳቸው ጋር ንግግር አንፈልግም፣ እንዲወርዱ ብቻ ነው የምንፈልገው ብለዋል። ተቃዋሚዎቹ በሚያስተባብሯቸው ሚዲያዎች ላይ እየተገለጸ እንዳለው በቀጣይ ከፓርላማው ባሻገርም ወደ ቤተ መንግስቱ እንሄዳለን፣ ዊሊያም ሩቶ ስልጣን የማያስረክቡ ከሆነ እናወርዳቸዋለን ሲሉ በተለያዩ መገናኛ ብዙሃን ተደምጠዋል። በትናንትናው ዕለት በነበረው ከፍተኛ ተቃውሞ የኬንያ ፖሊስ በተኮሳቸው መሳሪያዎችም ከ30 ያላነሱ ንጹሃን ዜጎች መገደላቸውን ዘግይተው የወጡ ሪፖርቶች እያረጋገጡ ይገኛሉ። የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታ ባስተላለፉት መልእክትም ሁኔታው በጣም ያሳዝናል። አሁንም የምመክረው ነገር ቢኖር ለኬንያ ባለስልጣናት የመረጣችሁን ሕዝብ ድምፅ አክብሩ፣ ለሕዝቡም ታዘዙ ነው የምላችሁ፣ ሌላ የምለው ነገር የለኝም። ለሟቾች አዝናለሁ። ሁኔታው በጣም የከፋ ሆኗል ብለዋል። ተቃዋሚዎቹ አሁንም በተለያዩ የኬንያ ከተሞች እያሰሙት እንደሆነ በተለይም ደግሞ አሁንም ቅኝ ግዛት ውስጥ ነን፣ የምዕራባውያን ተላላኪ የሆኑት ዊሊያም ሩቶ አሁንም ድረስ የሚሰጣቸውን አጀንዳ የሚያቀነቅኑ እንጂ የእኛን ድምጽ የሚሰሙ አይደለም። እንዲህ አይነት አላግባብ ታክስ በህዝብ ላይ መጣል ፈጽሞ የሚያመጣው ዳፋ የተለየ ነው። ይህንን መገንዘብ አለባቸው ብለዋል። አሁን ላይ ከስልጣን እንዲወርዱ ብቻ እንጠይቃለን ብለዋል። ተቃዋሚዎቹ በሚያሰሟቸው መፈክሮች ከመነሻው ሰላማዊ ነበር የተባለው ይሄው የተቃውሞ እንቅስቃሴ ከቁጥጥር ውጪ እየሆነ ከመጣ በኋላ በተለይም በትናንትናው ዕለት ተቃዋሚዎቹ የፓርላማውን አጥር ጥሰው ከገቡ በኋላ ወደ ዋናው ህንጻ አዳራሽ ጥሰው የገቡ ሲሆን ህንጻውንም በእሳት አያይዘውታል። በዚህም ፖሊስ ለመከላከል ነው በሚል በተኮሳቸው ተኩሶች በርካቶችን የገደለ ሲሆን ቁጥሩ ቀላል የማይባል በርካታ ሰዎችም መቁሰላቸው ተነግሯል። ንብረትም ወድሟል። ዘረፋም በከፍተኛ ሁኔታ መፈጸሙም ተነግሯል። ኬንያውያን ወጣቶች የሀገሪቱን ፓርላማ ያጸደቀውን የፋይናንስ ህግ ኑሮ ያስወድድብናል በማለት ሲቃወሙት የቆዩ ሲሆን የሀገሪቱ መንግስት በበኩሉ ሀገሪቱ ያለባትን የውጭ ዕዳ ለመክፈል እንዲሁም ለዜጎችም የስራ ዕድልን ለመፍጠር የግብር ሕጉም የሚያዘው ገቢ ያስፈልገኛል ይላል። ትልቅ የተቃውሞ ሰልፍ ከተደረገባቸው የኬንያ ከተሞች መካከል ናይሮቢ፣ ኤልዶሬት፣ ሞምባሳ፣ ኪሱሙና ናኩሩ ተጠቃሽ ሲሆኑ በሌሎችም አካባቢዎች ነዋሪዎች አደባባይ ወጥተዋል። ፖሊስ ወስዶታል በተባለው እርምጃ እስካሁን ድረስ ከ30 ያላነሱ ሰዎች መገደላቸውን አልጀዚራ ዘግቧል። ጋዜጣው 10 ሰዎች በመዲናዋ ናይሮቢ እንዲሁም ናኩሩና ኪታሌ በተባሉ ተቃውሞ በተቀጣጠለባቸው ግዛቶችም ተጨማሪ ሰዎች መሞታቸውን፣ የሞቱትም ሁሉም በጸጥታ ኃይሎች ተገለው መሆናቸውን አመልክቷል። ተቃውሞውን ተከትሎ ከተገደሉት በተጨማሪም በመቶዎች የሚቆጠሩ ሰዎች የተለያዩ ጉዳት ደርሶባቸዋል ተብሏል። የሀገር ውስጥ መገናኛ ብዙሃን ከ145 ያላነሱ ሰዎች የተለያየ መጠን ያለው ጉዳት ደርሶባቸው ሆስፒታል መወሰዳቸውን ዘግበዋል። ከተቃውሞ እንቅስቃሴ ጋር በተያያዘ ሕይወታቸውን ካጡና የአካል ጉዳት ከደረሰባቸው ሰዎች አብዛኞቹ በጥይት የተመቱት ከሀገሪቱ ፓርላማ ፊት ለፊት እንደሆነ መረጃዎች አመልክተዋል። ኬንያ የገጠማትን ይህንን መሳይ የህዝብ አመጽ ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ፖሊስ በተቃዋሚዎች ላይ ከልክ ያለፈ የኃይል እርምጃ እየተጠቀመ እንደሆነ ገልጸው ይህ ጉዳይ እንዳይቀጥል እንዲሁም ተቃዋሚዎችም በሰላማዊ መንገድ ብቻ ተቃውሟቸውን እንዲያሰሙ ጠይቀዋል። መቀመጫቸውን በኬንያ ያደረጉ የተለያዩ ሀገራት አምባሳደሮችና ከፍተኛ ኮሚሽነሮችም ትናንትና ማክሰኞ በኬንያ የተመለከትነው ያልተጠበቀና አስደንጋጭ ክስተት ሆኖብናል ሲሉ በጋራ መግለጫ አውጥተዋል። የብሪታንያ፣ ካናዳ፣ ዴንማርክ፣ ጀርመን፣ አሜሪካና ኔዘርላንድ ዲፕሎማቶችም ተቃዋሚዎችን ለመቆጣጠር የተወሰደው እርምጃ አስደንጋጭና ያልተጠበቀ ነው በማለት የኬንያ ፖሊስን ተግባር ኮንነዋል። በተለይም ከኬንያ ፓርላማ ውጪ የተመለከትነው ትዕይንት አስደንግጦናል ካሉ በኋላ ሁሉም አካላት የሕግ የበላይነትን የማክበርና የማስከበር ኃላፊነት አለባቸው ብለዋል። በመጨረሻም ትግራይ። የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት ለትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ የስራ መልቀቂያ ማስገባታቸው ተሰማ። ሪፖርተር ጋዜጣ አገኘሁትና ተመልክቼዋለሁ ያለው የስራ መልቀቂያ ደብዳቤው እንደሚያመለክተው የትግራይ ክልል ጠቅላይ ፍርድ ቤት ፕሬዝደንት ዶክተር ጸጋይ ብርሃነ እንዲሁም ምክትል ፕሬዝደንቱ አቶ ገብረ አምላክ የእዩ በገዛ ፈቃዳቸው የስራ መልቀቂያ ከትናንት በስቲያ ሰኞ ሰኔ 17 ቀን 2016 ዓ.ም ማስገባታቸውን ገልጿል። ከ9 ወራት በፊትም ባላቸው ሙያ የተሰጣቸውን የህዝብና የመንግስት ኃላፊነት ተቀብለው ህልውናው ከባድ አደጋ ላይ የወደቀውን የፍትህ ስርዓት ለማሻሻል የተለያዩ ተቃውሟዊ የማሻሻያ እርምጃዎችን ሲወስዱ መቆየታቸው በደብዳቤው ተገልጿል። በክልላችን ጠቅላይ ፍርድ ቤት ከፍተኛ አመራር ሆነን የመስራት እድሉን በማግኘታችን አክብሮት አለን ያሉት ሁለቱ ባለስልጣናት፣ ሆኖም ግን ቆይታችን አጭር ቢሆንም ይህንን ከባድ ኃላፊነትና ተልዕኮ ይዘን በአመራርነት መቀጠልና በጀመርነው አቅጣጫ ለውጥ ለማምጣት እድል ማግኘት አልቻልንም። ስለዚህም በውስጥ አጠቃላይ በአስተዳደር፣ በፍትህ ስርዓቱና በፍትህ አካላት የሚያጋጥሙንን ፈተናዎችና እንቅፋቶችም ለመቀነስ ኃላፊነታችንን ለመወጣት ስላልቻለን በሌሎች መንገዶችም መርዳት እንደምንችል እርግጠኞች ስለሆነን በቅንነት ስልጣናችንን ለመልቀቅ መወሰናችንን በትህትና እናሳውቃለን የሚል ደብዳቤ ለክልሉ ጊዜያዊ አስተዳደር ፕሬዝደንት አስገብተዋል። ከክልላችን ውስጣዊ ችግሮች አኳያ በታማኝነት በየፍርድ ቤቶቻችን ተገኝተን ከጥፋት የተረፉ ወገኖቻችን ፍትህ እንዲያገኙ ማድረግ ማገልገልና ከታሪክ አኳያም የእያንዳንዱ ዜጋ ተነሳሽነትና ትግልን የሚጠይቅ ልዩ ስራ ሲሆን መልቀቂያችን ተቀባይነት እስኪያገኝ ድረስ ህዝባዊ ኃላፊነታችንን እየተወጣን እንቆያለን ሲሉ በደብዳቤያቸው ገልጸዋል። ሪፖርተር ጋዜጣ ኃላፊነት መልቀቂያ ያስገቡትን ኃላፊዎች ለማግኘት ያደረገው ጥረት እንዳልተሳካለት ገልጾ ለጉዳዩ ቅርበት ያላቸው የሪፖርተር ጋዜጣ ምንጮች የስራ መልቀቂያ ማስገባታቸውን በማረጋገጥ የትግራይ ክልል ጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ መልቀቂያቸውን እስካልተቀበሉ ድረስ በስራ ላይ መቆየታቸው ግዴታ እንደሆነ ምንጮቹ ነግረውኛል ሲል ሪፖርተር ጋዜጣ ዘግቦ አንብበናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።